ሰላም እህት ወንድሞቼ፣ እንደምን ዋላችሁ አደራችሁ፣ እንደ ሰዓት አቆጣጠራችሁ ጊዜያችሁ እንደምን ዋላችሁ። ዛሬ ቆንጆ ድፎ ከኔ ጋር እንድፋ። ቆንጆ የዳቦ የዳግማ ተንሳይ ድፎ ልደፋ ነውና በጣም የምታምር ናት። ውጤቱን ታዩታላችሁ። ምናልባት እንግዲህ ዩቲዩብ እያስቸገረኝ ነው ይሄ ካሜራ መቅረጹ ከታያችሁ ማለት ነው። እየጨለመ የውላችሁ እየበራ እየጠፋ እምቢ ብሎኛልና ከታያችሁ እንግዲህ እስኪ አብረን እንይ ማለት ነው። እና ቆንጆ ድፎ ለመስራት እንግዲህ የሚያስፈልጉን ነገሮች ልግለጽላችሁ። እዚህ ጋር ካሜራ አለኝ። ካሜራዬን በኩባያዬ ገለብጥና ኩፍ እንዲል አዘጋጀዋለሁ። ካሜራ ጨምሬያለሁ ማለት ነው። ትንሽዬ ደግሞ እዚህኛው ጨምርበታለሁ። የዛኛው ብዙ ሁለት አይነት ነውና ኩፍ ስለማያደርግ ነው የጨመርኩበት። ከዛ ሁለቱን ካሜራዬን ከጨመርኩ በኋላ የሚበቃችሁን ያህል ካሜራ፣ ከዛ በሾርባ ማንካው 2 ወይም 3 ማንካ የሚሆን ስኳር፣ ትንሽዬ ዘይት፣ ቅቤ ስለምጠቀም ዘይት አላበዛም፣ አርጌ ሶስቱን እዛ ለብ ያለ ውሃ፣ በጣም ያልቀዘቀዘ ለብ ያለ ውሃ ታርጉና ካሜራችሁን እንዲያርጋችሁ ኩፍ ለማድረግ እንዲነሳ ላይነሳም ለማየት እንደዚህ አድርጋችሁ 5 ደቂቃ ትቆያላችሁ ማለት ነው። እንደዚህ ካማሰልኩ በኋላ እና ቀሲር ወይም ይህን ወረቀት ተጠቅሜ እንደዚህ ሽፍን አድርጌ እተወዋለሁ ማለት ነው። እንደዚህ ክድን አድርጌ ከተውኩት በኋላ እሱ እስኪነሳልኝ ድረስ እኔ ደግሞ እነዚህን አዘጋጃለሁ። ዱቄቴን አረኩኝ። ነጣ ያለው ለእንጀራ የምጠቀምበት ነጩ ዱቄት ማለት ነው። ግማሹን አደረኩኝ። ከዚህ ደግሞ አሰራማው አሰር የሚወጣው ስንዴ፣ የተፈጥሮ ስንዴ ዱቄት አለኝ። እሱንም ቆንጆ ነውና ያሳምርልናል ለድፏችን። ትንሽ አረኩኝ። ከዛ የተረፈች ደግሞ የቅድም ያደረኩትን ተመሳሳይ የነበረች ሩብ የምትሆን እሷን አራግፌ ወደዚህ ጨመርኩ። በአንድ ላይ 1 ኪሎ ነው የሚሆን። እኔ ገምቼን ያደረኩት 1 ኪሎ ነው የሚሆን በቃይ ልክ ማለት ነው። እንግዲህ ከታያችሁ ቪዲዮዬ አብረን እንቀጥል። Subscribe ያደረጋችሁ አበረታቱኝ። ከዛ ትንሽዬ ጨው አደረግኩ ማለት ነው ደረቆችን። ከዛ እዚህ ጋር እንቁላል አለኝ። አንድ እንቁላል እጠቀማለሁ። Orange ም እጠቀማለሁ። Orange ዛፍቱን ማለት ነው። ትንሽዬ ለጣዕም ለሽታ በጣም ያሳምርላል ብርቱካን ማለት ነው። እንደዚህ አንዷን ቆርጣችሁ ግማሹን ራሱ ይበቃችኋል። እኔ ግማሹን ትልቅ ስለሆነ ግማሹን የተጠቀምኩበት ለሽታ ብቻ ነው። የላይኛውንም ቆርበቱን ፈቅፍቃችሁ መጠቀም ይቻላል ማለት ነው። እኔ ዛሬ ፈሳሹ ብቻ ነው የፈለግኩት፣ ፈሳሹን አደረግኩ ማለት ነው። ከዛ እዚህ ጋር የዳቦ ቅመም አለኝ። ባለፈው የዳቦ ቅመም ስፈጭ አይታችሁ ከሆነ ቅመም ሳዘጋጅ ቆንጆ የዳቦ ቅመም ነው። 5 አይነት አለው ማለት ነው የዳቦ ቅመሜ። እዛ ዘይት፣ እንቁላል አንድ ፈሳሹን ብቻ ተጠቀምኩኝ። ይሄ አስኳሉን ለበኋላ መቀቢያ ይሆነኛል ብዬ አወጣሁትና አስቀመጥኩት ማለት ነው አስኳሉን። ከዛ እንደዚህ አድርገን እንግዲህ ወተትና ውሃ፣ ለብ ያለ ውሃና ከፍሪጅ በጣም ያልቀዘቀዘ ወተት እየተጠቀምን እናቦካለን ማለት ነው። አንድ ኩባያ ወተት ጨምሬያለሁ። በኋላ ካስፈለገ ደግሞ እንደ ቅጥነቱ እያየው እጨምራለሁ ማለት ነው። እዛ ይሄ የስኳር ቫኒላ ስኳር የሚባለው ነው። ለጣዕም ለሽታ ቆንጆ ነው ብዬ ነው። ቫኒላም አጠቀማለሁ ትንሽዬ ኬክ ኬክ እንዲልልን እንዲጥምልን በጣም ቆንጆ ኬክ ነው። በቃ ኬክ በሉት በጣም አሪፍ ነው። ያው ኩፍታ እርሾ ስላለው ነው እንጂ እንደ ኬክ አድርጌ ነው የጋገርኩት። በጣም ነው የሚጥመው የሚያምረው። እዛኔ የኬክ የምጠቀማቸውን ቫኒሊያ እናንተን አደረኩ ማለት ነው። ትንሽዬ ማር፣ ትንሽዬ በግምት አንድ ማንካ በሾርባው የሚሆን ማለት ነው። የለውም፣ ያለቀ ማር ነው። ጠጅ የሰራውበት የተፈጥሮ ማር ነበርና እሱ ነው ማለት ነው። እዛ በኋላ ደግሞ ቅቤ ያለኝ ቀለጥ አድርጌዋለሁ። እኔ ቅቤን ትንሽዬ ቅቤ አደረኩኝ። እንቁላል፣ ወተት፣ ቅቤ፣ እንቁላሉ አንዱ አስኳሉ ብቻ ነው ያደረኩት። እዩት እንግዲህ ኩፍ ብሏል። አያችሁት፣ ተነስቷል። ከዛ በኋላ ወደዚህ ይጨመራል ማለት ነው። ከዛ እንግዲህ ማሽን ካላችሁ በማሽን፣ ካልሆነ ደግሞ እንደኔ በእጃችሁ ማቡካት ማለት ነው። ይኸው እያቦካውን ይገኛለሁ ማለት ነው። እንግዲህ ከዛ ብዙ ምሽኝ አይልም፣ ግን በተቻላችሁ አቅም እሽት አድርጋችሁ እኩል አድርጋችሁ ማቡካት ማለት ነው። ቆንጆ ነው ማለት ነው። Subscribe እያደረጋችሁ ደግሞ አበረታቱኝ። ገና አዲስ ነኝ፣ ባካችሁ እህት ወንድሞቼ አግዙኝ፣ አበረታቱኝ፣ like አድርጉልኝ። ገና አዲስ ስለሆንኩኝ ባካችሁ ለእኔ ብርታት ሁኑኝ እላችኋለሁ። ከዛ ለብ ያለ ውሃዬን ደግሞ ጣል እያደረኩኝ እንግዲህ እስኪበቃው ድረስ፣ እኔ በጣም ወፍራም አላደርገውም፣ ለድፎ ስለሆነ ትንሽ ቀጠን ሲል ነው ጥሩ፣ ውስጡ ክፍት ያለ ድፎ እንድናገኝ ማለት ነው። እንግዲህ ውሃና ወተት ማልማል ላይ እናንተ ማሳያችሁ ማልማል ላይ ነው። ካሜራው በጣም እምቢ ብሎኝ የነበረ ይሄ ቪዲዮ እየቀዳሁኝ ማለት ነው። ሞባይሌ ማልማል ላይ እያቆመ ነበር። የሚገርማችሁ እየተቀዳው እየመሰለኝ እየቆመ ነበረና በጣም ተቸግሬ ነበረ። እና እንዲህ አድርጌ እቃው አንሶኛል እኔና ምናልባት ሲነሳ እቃው እንዳይጠባው ብዬ ለማቡካትም ደግሞ እንደዚህ እንዲመቸኝ ያልኩና ወደዚህ ገለበጥኩት ማለት ነው። ያው እኔ እጄ በጣም አንዱ እጄ ተሰብሮ ስለሆነ ሰባራ ስለሆንኩኝ ስሰራ ያው ተጠንቅቄ ነውና እና እንዲህ አድርጌ አሸሁት። ለማንኛውም ሲታሽ የሆነ ነገር ደስ ይላል እና ክፍት ይላል ውስጡ የታወቀ ነው። እና እንዲህ አድርጌ እንግዲህ ቅጥነቱ በዚህ ደረጃ እተወዋለሁ ማለት ነው። እንግዲህ ዘይት እጄን አስነክቼ ወይም ቅቤ አስነክታችሁ እንደዚህ ትምትም አድርጋችሁ ከዚህ በኋላ በፌስታል እሽግ አድርገን እናስቀምጠዋለን ማለት ነው። ሲነሳ ደግሞ አብረን እንገናኛለን ማለት ነው። እና subscribe እያደረጋችሁ አበረታቱኝ ወገኖች። ካልገባችሁ ደግሞ ደግማችሁ እዩት። እንግዲህ እኔ ከ10 ደቂቃ በላይ የቪዲዮ ስለማይቀበልልኝ ነው ዩቱቤ እንዲህ አድርጌ ተውኩት። እንግዲህ እኔ ሲነሳ ደግሞ እመጣለሁ ማለት ነው። ምናልባት አንድ ሰዓት ሊፈጅ ይችላል ወይም 30 ደቂቃ ሊፈጅ ይችላል። የኔ 35 ደቂቃ ፈጅቶብኛል። ቀዝቀዝ ያለ ቦታ ስላለሁ መሰለኝ 35 ደቂቃ ውስጥ እንደዚህ ተነስቶልኛል። እንዲያውም እኔ በ30 ደቂቃ ውስጥ በ20 ደቂቃ ውስጥም ተነስቶልኝ ነበር። Busy ስለነበርኩ ይመስለኛል። እኔ በጣም busy ነበርኩና አላየሁትም። ከዛ በኋላ ወይኔ እንዳይመጥብኝ ብዬ እንደገና ወደዚህ መጣሁት፣ ወደዚህ ስራ ማለት ነው። እና ቅቤ የቀባሁት ይሄ ፓትራዬን መጋገሪያዬን እንደዚህ ቅቤ ቅብት አደረግኩት ማለት ነው። የገበታ ቅቤ ያው የፍስክ ስለሆነ የምንሰራው አሁን የዳግማዊ ትንሳኤ ነው። ስለዚህ እንደዚህ ካረኩ በኋላ ወረቀቴን የዳቦ ወረቀት ተጠቅሜ፣ ዱቄት ደግሞ ምናልባት ከያዘ ወረቀቱ አልፎ ከያዘ ብዬ እንደዚህ ያደረግኩት ማለት ነው። ከዛ ረግፍ ታደርጋላችሁ እንደዚህ አድርጋችሁ፣ ምናልባት ደግሞ ካስፈለገም ወረቀቱን እንደዚህ በዚህ በኩል አድርጋችሁ ከዛ ላዩ ላይ መጨመር ማለት ነው። እና subscribe አድርጉ። ዛሬ ፈዝዤባችኋለሁ። አበረታቱኝ እስኪ like አድርጉ በእናታችሁ። ይኸውላችሁ ቡግልም ቡግልም እያለ ነው መብራቱ፣ ይሄ እንትኑ በእናታችሁ የሚታያችሁና ምንም ማድረግ አይቻልም። ገና ተማሪ ስለሆነ እንግዲህ ይቅርታም እየጠየቅን በዛ አጋጣሚ። እና እንደዚህ መሀል ላይ ያስተካክላችሁ በአንዱ በኩል ጉብ ያለ በአንዱ በኩል ሌላ እንዳይሆንባችሁ አበሳሰሉ እኩል እንዲሆን እኩል አድርጉት። አየሩን ከውስጥ አስወጡት ማለት ነው። ልክ ኬክ ነው በቃ ከኬክ የሚለየው ነገር የለም። ይሄ ኩፍ ማለቱ ብቻ ነው። ጣፋጭ ነው። ትንሽ የማር አለው፣ ትንሽ የስኳር እንዳያችሁ ብዙም ብዙ አይደለም ስኳሩ፣ ግን በጣም የዳቦ ቅመም አለው። ሽታው ልነግራችሁ አልችልም። በጣም አሪፍ መካከለኛ ድፎ ናት ማለት ነው። እንዲህ አድርገን ደግሞ ወዲያው አናስገባውም። አንድ 10 ደቂቃ ፌስታሉ እጃችን እንትን እንዳይለን ቅቤ ቅብት አድርገን ይሄ እንትናችን እንዳይዝብን ማለት ነው ፌስታሉ። ከዛ ፌስታሉን ወደ ላይ አየር አድርገን ወደ ላይ እንዲነሳ አድርገን እንደዚህ አድርገን ደግሞ ቢያንስ 5 ደቂቃ ብቻ ይበቃዋል። አንድ 5 ደቂቃ። ከዛ እዩት ተነስቷል። አሁን ቅድም እንደዚህ ያልተነሳም ነበር አያችሁ። 5 ደቂቃ ቆይቼ መጣሁ ማለት ነው። ከዚህ ቅድም የተውኳት ያስኳላ እንቁላል ነበረችኝ። ትንሽ ዘይትና ወተት ጠብ አድርጌ መታታለሁ ማለት ነው። ጨው አድርጌ፣ ጨው ባታደርጉም ችግር የለውም። ከዛ ለይሄን ለማሳመር መቀቢያት ይሆነኛል ማለት ነው። ከላይ ደግሞ ሰሊጥ ስለማደርግበት እና subscribe እያደረጋችሁ አበረታቱኝ። ከዛ በላዩ ላይ ቅብታ ካደረኩ በኋላ ደግሞ ሰሊጤን፣ ነጭ ሰሊጥ ነው አይታያችሁም ብዙም ነጭ ስለሆነ ተመሳሳይ ነውና ሰሊጥ አደረኩኝ። ከዛ ደግሞ ጥቁር አዝሙድ ደግሞ ትንሽ ጣል ጣል አደረኩ ማለት ነው።
እና በጣም አሪፍ የወደድ ነው። እንግዳ ነበረብኝ እኔ፣ የሚገርማችሁ ለእንግዳ ነው ያዘጋጀሁት ማለት ነው። ይኸውላችሁ ድፎ በጣም የምታምር የተንሳኤ የዳግማ ተንሳኤ ድፎ ሆናልናለች። ከዛ ከተትኩኝ ማለት ነው። ይሄ ደግሞ ከ30 እስከ ከ25 እስከ 30 ደቂቃ ይፈጃል። ቀስ አድርጋችሁ ብታደርጉት ጥሩ ነው፣ ውስጡ ሁሉ ክፍት እንዲልላችሁ። በስሏል። የሁላችሁ እንግዲህ ይህን ይመስላል። 35 ደቂቃ ፈጅቶበታል የሚገርማችሁ። ምክንያቱም ቀስ ብሎ ሲበስል ነው አሪፍ እና እጁን ሁሉ check አድርጋችሁ በካራ እንደዚህ ነክታችሁ check ታደርጉታላችሁ። ከላይ ድርቅ ብሏል፣ ከውስጡ ደግሞ soft ነገር ነውና በጣም የሚያምር በቃ ኬክ ነው የሚባለው፣ ድፎ ነው የሚባለው አላውቅም። እግዚአብሔርን በጣም ቆንጆ ነው እና ሞክሩት በዚህ መልኩ ለማለት ፈልጌ ነው። አሁን ትኩስ ነው፣ ትንሽ መብረድ አለበት። እጄ እየተቃጠለ ነበር እናንተ ለማሳየት፣ ምናልባት ደግሞ እንግዳ ስላለ ቤት ቶሎ ብለው እንዳይቆርሱብኝም ብዬ ወደዛም እንትን ለማለት እና ይሄንን ይመስላል። ይኸውላችሁ በቃ ኬክ በሉት ኬክ። ሽታው ስከፍተው ቅመሙ የዳቦ ያዘጋጀሁት ባለፈው በጣም ውድ ይል ነበርና ስነካው ደግሞ soft፣ በቃ soft፣ በገልብጬ ስነካው soft ነው፣ በጣም በቃ ለስላሳ ነው፣ ደስ ይላል ቅመሙና ሽታው። እና እንዲያርጋችሁ ሞክሩት። Subscribe እያደረጋችሁ ደግሞ አበረታቱኝ። ገና አዲስ ነኝ ወገኖቼ፣ የእናንተ ብርታት ይሆነኛልና ባካችሁን like፣ subscribe እያደረጋችሁ comment ኣችሁንም አስተያየታችሁንም ስጡኝ እላችኋለሁ። እንግዲህ ደህና ሁኑልኝ። እኔ እየጨረስኩ ነው እዚህ ጋር አሁን በቃ ትንሽ ሲበርድ ብቻ እንግዲህ ወደ እነሱ ወስደውና እኔ ቆርሻ እዚህ ያላሳያችሁም እንግዳ ስላለ ወንድ አለ እንግዳ አለ፣ እነሱ ነው የሚቆርሱት። ቆርሰው ከዛ መልሼ አመጣና አሳያችኋለሁ። እሺ። እና እዚህ ጋር የሁላችሁ እንዲያርጌ ወስጄላቸው ነበረ በሞሰብ በስነ ስርዓት እንግዳ ብዬ ቆረሱትና ትንሽዬ ቀምሰው ከዛ በኋላ እኔ ቀስ ብዬ ሳያዩኝ ይዤ መጣሁና ለመቅረጽ እንግዲህ የሰው ፊት ከመቅረጽ ብዬ ነውና ይሄንን ይመስል ነበር። በጣም soft፣ በጣም የሚያምር ውስጡ ሁሉ ክፍት ያለ ኬክ በሉት በቃ የሚያምር ነው የሆነልኝ። እንግዲህ like፣ subscribe እያደረጋችሁ አበረታቱኝ እህት ወንድሞቼ። ስላያችሁልኝ ደግሞ እስከዚህ ሰዓት አብራችሁ ስለቆያችሁ አመሰግናለሁ። ሞክሩት በየቤታችሁ። እንግዲህ ዳቦ የምትወዱ ድፎ የምትወዱ እላችኋለሁ። ደህና ሁኑልኝ። በጣም አሪፍ ነው፣ ሞክሬዋለሁ እኔ በጣም ውስጡ ሁሉ ክፍት ያለ ደስ የሚል ነውና ሞክሩት እላችኋለሁ። የዛሬ ቪዲዮ ይሄንን ይመስላል። እንግዲህ በሚቀጥለው ደግሞ አዳዲስ ነገር አመጣላችኋለሁ። Subscribe እያደረጋችሁ ቤተሰብ ሁኑኝ። Like፣ share እያደረጋችሁ ደግሞ አበረታቱኝ ወገኖቼ እላችኋለሁ። አመሰግናለሁ ስላያችሁልኝ፣ ክብር ይስጥልኝ እላለሁኝ። Subscribe ያደረጋችሁ ወገኖቼ ደግሞ በጣም አመሰግናለሁ። አክብራችሁኛልና እግዚአብሔር ይስጥልኝ። አዳዲስ ነገር ለማምጣት ሞክራለሁ። እንግዲህ የዛሬ ድፎዬን ሞክሩልኝ እላችኋለሁ። ሽታው ብቻ ይበቃል። በጣም ጣፋጭ፣ በጣም ቆንጆ ነበረና በሻይ በወተት ልዩ ነው አልኳችሁ። ለሰው የምታቀርቡት ደስ የሚል ይዛችሁት ብትሄዱ ደስ የሚል ነገር ነውና ሞክሩት እላችኋለሁ። እንግዲህ ዛሬ ቅንጭብ አድርጌ ነው መጨረሻውን ያሳየኋችሁ። ደህና ሁኑ። ቻው ቻው። Subscribe እያደረጋችሁ አበረታ።